የነ ጆን ዳንኤል ጉዳይ እንግዲህ በጣም አሳዛኝ ዜና ነው የተሰማው። ቲክቫ አሁን አሁን ያወጣው መረጃ ነው። በጣም የሚያሳዝን ነው። ይህን አልጠበቅንም ሁላችንም። እኔ በኩል ይህን ሳይ ደንግጫለሁኝ። እስኪ ቲክቫ ምን መግለጫ እንዳወጣ እንመልከተው። አዎ፣ እንደተመለከታችሁት እንግዲህ ቲክቫ አሁን ያወጣው መረጃ ነው። ይህ መረጃ እንግዲህ ሁላችንም ስንጠብቀው የነበረው ቢያንስ እንኳን የዋስ መብታቸው ይጠበቃል ብለን እየጠበቅን ነበረ። ግን ያም አልሆነም። ፍርድ ቤት ባስተላለፈው ውሳኔ መሰረት እንግዲህ እዛው ውስጥ ሆነው፣ እዛው በእስር ላይ ሆነው ፍርዳቸው እንዲከታተሉ ተወስኖባቸዋል ማለት ነው። ሁላችንም ልንቃወም የሚገባ ነገር ነው። ሁሌ ነበር የማስበው። አሁን ላይ ደግሞ ዘመቻው እየጧጧፈ ነው። ከዚህ በላይ ሁላችንም ልንሳተፍና ሁላችንም የኦርቶዶክስ ተዋሕዶ ልጆች ይህንን ጉዳይ ማስቆም ያለብን ጉዳይ ነው።
የሰማዕቱ ምስል ካልተነሳ አንጠጣም።
ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ። ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ። ጊዮርጊስ ሚለው
በየመጠጥ ቤቱ፣ በየጭፈራ ቤቱ ይህ የስዕል አድኖ ከላዩ ላይ በመላጥ በመውደቅ ማንም እየረጋገጠው ያለ ክብሩ የተገኘበት ቦታ እዛ ጋር ሁሉም ማንም ከሕፃኑም ትልቁም ሁሉም እየረገጠው ስናይ በጣም የሚያምና የሚያሳዝን ነገር ነው። ቅዱስ ጊዮርጊስ የዋለልን ውለታ እንደ ሀገር ጭምር ሁላችን የምናውቀው ነገር ነው። ስለዚህ በዚህ መልኩ ሊነሳና ሁላችንም ደግሞ የበኩላችን ልንወጣ ይገባል። እናም በተጨማሪ ደግሞ በጣም በ social media more ደግሞ በበርጠሚዎስ talent show ላይ በጣም ትችት ደርሶባቸው ነበረ። እነዛ ሰዎች ደግሞ አሁን ላይ ይቅርታ ብሏል። ይቅርታቸው ምን ያሉትን እንሰማለን።
ጤና ይስጥልን። ዞዲያክ የዳንስ ቡድን እና ሰሞኑን social media ላይ በተለቀቀው ነገር ብዙ ሰው ቅሬታ እያቀረበ ነው እና እኛ የስራው ባለቤቶች እንደመሆናችን መጠን ትክክለኛ መረጃውን ለመናገር ነው። በመጀመሪያ ደረጃ ሁላችሁም ሀሳብና አስተያየት ከመስጠታችሁ በፊት ሙሉ ቪዲዮን ብትመለከቱት ያው እውነቱን ትረዱታላችሁ ብለን እናስባለን። እዚህ ጋር የምታየውን ሁሉም የ team አባል ሁሉም የተዋህዶ ልጅ ነው። እናንተ የምትቆረቆሩለት ወይም እናንተ እንሞትለታለን የምትሉት ሃይማኖት እኛም የምንሰዋለት አስፈላጊው ነገር ሁሉ የምናደርግለት ሃይማኖታችን ነው። በሃይማኖታችን እኛም አንደራደርም። ነገር ግን እዚህ ጋር የተፈጠረው ነገር የመረጃ ስህተት ወይ ደግሞ የአለመግባባት ሁኔታ ነው እንጂ እኛ የሰራነው ስራ ምንም ከሃይማኖት ጋር የሚያገናኘው ነገር የለም። ማለትም መስቀል ተዘቅዝቆ የተባለው ነገር እኛ የእንግሊዝ ባንዲራ ለማሳየት የተጠቀምንበት ነገር ነው እና ሌሎችም ልጆች ጥቁር ነገር ተቀብተው ያሳዩት ነገር ጥቁሮችን ለመወከል፣ አፍሪካውያንን ለመወከል የተደረገ ነገር ነው እንጂ ምንም ከሃይማኖት ጋር በጭራሽ የሚያገናኘው ነገር የለም። ይሄንን ሀሳብ ለማካፈል እና በተቻላችሁ መጠን ሁላችሁም ሰዎች ሀሳብና አስተያየት ከመስጠታችሁ በፊት ቪዲዮን ብታዩት እንላለን። በመቀጠል ደግሞ ያው የኛ የተዋህዶ አምላክ ያው እንደ ተዋህዶነታችን የእግዚአብሔር መንፈስ የተረጋጋ መንፈስ ነውና ነገሩን በተረጋጋ መንፈስ አይታችሁ ያው አይፈረድም፣ አትፍረድ ይፈረድብሃል የሚባለው ግን ነገሩን በተረጋጋ መንፈስ አይታችሁ ብትመለከቱት ያው እንደዚህ አይነት ነገር አይፈጠርም። ያው እኛ ብናጠፋም ባናጠፋም ልባችን በይቅርታ የተሞላ ልብ ነው ያለን። ያው ይቅርታ እንላለን። እናመሰግናለን።
አዎ፣ እንግዲህ በብዙዎቹ ዘንድ ቅሬታን ሲቀርብባቸው more ደግሞ በበርጠሜዎስ talent show ላይ በምንከታተልበት ሰዓት የማያልተገባ ነገር፣ ሀገራችን የማይወክል የጠለሸ ስም ብዙዎቹ ሲሰጧቸው ነበረ። እኔም ግን ይሄ በዛ ልክ እንዳልሆነ በውስጤ እምነት ነበረኝ። More ደግሞ ከነሱ ይምጣ ብዬ እየጠበቅኩኝ ነበር። ከነሱ መጣ መልኩ እንግዲህ ፊታቸው ላይ መስቀል ተዘቅዝቆ ከዛ ደግሞ በነጭ background ወይም ከስር ነጭ በመቀባት የእንግሊዝን ባንዲራ እንደመሆኑ በጣም እርግጠኛ ነበርኩኝ። ለህዝቡ more ግልጽ ለማድረግ ያክል ከነ መረጃው ይዤላችሁ መጥቻለሁ ማለት ነው። እና ውድ የራ ቤተሰቦቼ እንደምን አላችሁኝ? እንደምን ቆያችሁኝ? ሰላም ሳላችሁ ገባው እንግዲህ ምክንያቱም መቅደም ያለበት መልኩ መቅደም ስላለበት ነው። ያው አንዳንዴ የማይገባ ነገር፣ የማይደረግ ነገር ሲደረግ ስናይ ሁላችንም ዝም እያልን በመጣን ቁጥር ከዚህ የባሰ ነገር እየተፈጠረ ነው የመጣው። ስለዚህ እነዚህ እንደዚህ ነገሮችን በሚፈጠሩ ሰዓት ሁላችንም የበኩላችንን አድርገን መደረግ ያለበት ልኩ መደረግ አለበት። ብዙዎቹ ደግሞ በቅዱስ ጊዮርጊስ ቢራ ላይ ዘመቻ እያካሄዱ ነው፣ trend ም ሆኗል። ስለዚህ ይሄ trend ወይም ይሄ ዘመቻ ወደፊት ጥግ ድረስ መሄድ ያለበት ነው። ምክንያቱም ሁላችንም በጣም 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 ትልቅ ለሀገራችን ትልቅ ነገር ያደረገልን፣ ለእኛ እምነታችን ደግሞ ትልቅ ቦታ ያለው ሰማዕቱ ቅዱስ ጊዮርጊስ በዚህ ልኩ መሆን የለበትም። ግን እስካሁን የሚገርማችሁ ነገር ትልቅ ድርጅት ነው፣ ትልቅ company ነው። እንደዚህ ሆኖ እንኳን መግለጫ አልሰጠም። ስለተፈጠረው ነገር ይቀየር አይቀየር የሚባለው ነገር ምንም አይነት መግለጫ አላወጣም። መግለጫ እንደወጣ ወደ እናንተ ይዤ መጥቻለሁኝ። እና በተጨማሪም ደግሞ በዚህ ሳምንት በጣም አነጋጋሪ ጉዳይ ሰይፉ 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 በጣም አቀሳሳሪ ሰዎች መሀል ማለት ነው። በጣም ስለ ልጅ ሚካኤል እንግዲህ በጣም አይደለ ሁላችንም የተመለከትነው ነገር ነው። ምንድን ነው የሚለውን ደግሞ ይዤላችሁ መጥቻለሁ ማለት ነው።
እኔ ብዙ አይነት አቀሳሳሪ ሰዎችን አውቃለሁ። የዚህ ግን ይለያል። ሰው እንዴት በሐላል ብዙ ሺህ ሰዎች በሚመለከቱት ሚዲያ ላይ ሰውን ያቀሳስራል? Interview ላይ ልጅ ሚካኤል በሰይፉ እንደተበላ በአወራሩ ያስታውቃል። ከቴዲዮ አልበም ውስጥ ግባ በሉት ንስሐ የሚለው
ግባ በሉት ንስሐ ሳትገባ አትገባም ገነት፣ አቤት ቅዠት በእኔ መምጣት አቅቶታል መተኛት።
አብዛኛው ሰው አልበሙ እንደተለቀቀ ዘፈኑ ለልጅ ሚካኤል መስሎት ነበር። እኔም ቪዲዮ ሰርቼበታለሁ። ግን ከዛ በኋላ ሐሳቡም ግልጽ ስለሆነና ዘፈኑም ለህዝብ እንደሆነ ቴዲዮ ተናግሮታል። ልጅ ሚካኤል ግን አሁንም ዘፈኑ ለእኔ ነው የተዘፈነው ነው የሚለው።
ንስሐ ካልገባህ አትገባም አለኝ።
ሰይፉም ለዚህ ዘፈን ልጅ ሚካኤል ምላሽ እንዲሰጥ ይፈልጋል። ግን ራሱን ከዚህ ነፃ አውጥቶ አሉ የምትል ቃል ይጠቀማል።
አዎ፣ መልስ አልሰጠህም ምንም ነገር እየተባለ ነው።
ልጅ ሚካኤልም አንዴ የመቀሳሰር መስመር ውስጥ ገብቷልና እንደዚህ የሚል ንግግር ይናገራል።
ሶስት አልበም ሰርቻለሁ፣ ስርዓት ያለው ሰጥቻለሁ።
እሺ፣ አራተኛው
ከዚህ በኋላ የፈለኩበት ቦታ ብረግጥ የሚቀየመኝ ሰው አለ አይመስለኝም። የሚቀየመኝ አለ?
ከቴዲዮ አልበም የትኛው ዘፈን ተመቸ ሲባልም ስለዚህ ልጅ ሚካኤል ለዚህኛው ዘፈን ምላሽ እንደሚሰጥ ተናግሯል።
አትገባትም ያለው።
ቴዲዮም እስከዛ ድረስ ይዘጋጃል ብለን እንጠብቃለን።
ሰይፉ ሰይፉ በጣም አቀሳሳሪ ሰው እየታዘብኩት ነበረ። ደግሞ ከሰማችሁት አሉ ብሎ ነው የሚያወራው ማለት ነው። መጠየቅ የሚፈልገውን ነገር direct ሳይሆን ያው የሆነ ሶስተኛ ወገን እንዳለ ማለት ነው። የሚጠይቀው ጥያቄ በጣም በጣም እና ብቻ ግን ስንት መቅረብ ያለባቸው ነገር እያለ አሁንም ቴዲዮ እና ልጅ ሚካኤል ጋር መሆኑ ትንሽ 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 እንደ ተመልካች የራሴን comment ልስጥ። ከዛ ውጪ ግን ምላሹ እና ምናምን ጠብቃለን አይደለ?
አዲሱን የቴዲዮን አልበም እንዴት አየኸው?
ያው እኔ ጠቅ የምደረግበት ስለሆነ የግድ ትሰማዋለህ። አሪፍ ነው።
የትኛውን ወደድከው? ለምሳሌ?
አትገባትም ያለው።
አትገባትም ያለው።
ንስሐ ካልገባ አትገባትም ያለው።
እሱን ነው በጣም።
ያው በቃ እሱ ምክንያቱም እኔ ላይ focus ያደረገ ነው ብዬ ስላሰብኩት እሱ አይደለም ሊል ይችላል። ወይም interview ላይ እንዳየሁት ሰው በወሰደው መንገድ ይውሰደው ነው ያለው። እኔ ብቻ ትውልድን ለማዳን ነው የተጠቀምኩት እሱ ብሏል። እኔ ግን እኔን ነው ብዬ ገግም ያለው። ስለዚህ እሱ ዘፈን ወድጄዋለሁ።
አትገባም ገነት አትገባም፣ ገነት ለመግባት ይሄን ነው ማድረግ ያለብህ አይነት የሚለው ዘፈን ብዙዎች አሁን ያ ዘፈን ለአንተ እንደሆነ ነው የሚሰማቸው። ያ መጀመሪያ አንተ ይሰማሃል ወይ?
ስሜ አልተጠራም። ስለዚህ ስሜ ባልተጠራበት ነው ማለት ባልችልም፣ ግን ያው ይገባሃል። አትገባም አሉኝን እንትን ብሎ ከአንተ ጋርም ሲያወራ አይቼዋለሁ። ንስሐ ካልገባህ አትገባም አለኝ። ያው እኔም እሱም በዚህ መስመር ከሄድን እኔም እሱም አንገባም። እሱ መዝሙሩን የዘመረው ይሄ እኮ ልክ አይደለም። እሺ ብቻ ሰምቻለሁ። አንተም ጋር interview ላይ እንደዛ ሲል ሰምቼዋለሁ። እና እንዳልከው
ያስኬዳል ያስኬዳል አይደለ? ያስኬዳል። ምክንያቱም ነገሩ አትገባም አሉኝ ቤተ ሰማይ ብሎ ነበረ የዘፈነው መጀመሪያ በልጅ ሚካኤል ዘፈን አዳምጠነው ነበረ። ከዛ ሲቀጥል ደግሞ አሁን ደግሞ አትገባም አሉት ነነነነ ብላ ደግሞ ቴዲዮ ዘፍናለች ማለት ነው። ስለዚህ ምንም ጥያቄ የሌለው ጉዳይ ነው አይደለ? የሚመለከተው ሙሉ በሙሉ ማለት ይቻላል ልጅ ሚካኤልና ራሱ ነው ቴዲዮ ነው ማለት ነው። የሚመለከት ጉዳይ ነው ይሄ። ተው ከላይ ምናምን የሚባል ነገር የለም። ምላሹ ግን ምን እንደሚሆን አሰብኩት። ጓጓ ነው የሚባለው እንጂ።
እያየህ ነው፣ እያየሽ ነው ከብዛት ጥቁረት።
አሁን የኔ ጸጉር ያለበት ሁኔታ ማለት ነው ጀለሶች፣ የሰው ጸጉር ላይ mood የሚያስይዝ ሁኔታ አይደለም። ይሄኛው freak ግን ማለት ነው 5 ሳንቲም ላይ ያለው ሰውዬ ትጥቁን ፈቶ ጸጉሩን እያበጠረ ነው ይመስለው። ማርያምን።
አሬ የማሰብ ችሎታ፣ የማሰብ እውነት 5 ሳንቲም ቁጭ ማለት ነው። ቁጭ በቃ ምንም የሚያለያያቸው ነገር የለም። ቁጭ የሚገርም እይታ ነው።
Hi፣ ይህን ልጅ ይወጥ ቆይ።
ጥሩ ጥሩ ግን ሌላ ነው።
ወዲህ ነው ሚስጥሩ የአይኔ ቁም ነገሩ ዳሌ ጥሩ ጥሩ።
ቴዲ እንዴት ነህ? ደህና ነው ወይ? እኔ የምልህ ስልኩን ስትገዛ manual አልሰጡህም? ይደውላል፣ message ይቀበላል፣ ዘመዶችን ትጠይቅበታለህ፣ ቤተሰቦችን ሰብስበህ ፎቶ ታነሳበታለህ ምናምን አላልሁም እንጂ የሰው ሰው ማታቀውን በሰላም እየሄደች ያለች፣ የሚገርመው አሸንዳ የሚያከብሩ ሴቶችንም ሄዶ እንግዲህ የሴቶች በዓል አንድ ቀን እንደው በሰላም እንኳን እንዳያከብሩ ቂጥ ሲወጋ ምናምን ነው የሚቀርጸው ማለት ነው። እና የስልኩን manual አልሰጡ። ሲቀጥል ደግሞ ለምን እናትህ ገበያ ስትሄድ ምናምን ተከትለህ ወግታ አታሳየንም? የሰው ልጅ የሰው እናት ከምትወጋ የራስህን ከራስህ ለምን አትጀምርም? የራስህን እህት ቂጥ ምናምን እየወጋ ከቤተሰብ ጀምር፣ አትውጣ ወደ ደጅ። እና ደግሞ ይሄ content ኡ ግዴታ ከሆነ እንዲሆን ትችላለህ እኮ፣ እንዳልታየ ሆነ ገደል ውስጥ ስትገባ፣ ከመኪና ላይ ስትወድቅ፣ መኪና ሲገጭ፣ ስትገለበጥ ምናምን ለምን አትሰራ? በማያውቁት ሰዎቹ ለምንድን ነው እዚህ ውስጥ የምታካታቸው? ይሄ በቃ ይሄ የሆነ comment ኡ ላይ ደግሞ ጎበዝ፣ ጀግና፣ እንዲህ የለበሱትን ደግሞ ቀጥሎ ምናምን የምትሉ pervert ናችሁ እናንተ ራሱ ማለት ነው። ይሄ ነው አድጎ አድጎ ወደ ሌላ ነገር የሚቀየረው ሴቶች ላይ። ታስጠሉ።
አዎ፣ በጣም የሚያስነውር ነገር ነው። የራሱ content ኡን እያየሁት ነበር መስለ በአጋጣሚ መጥቶልኝ ምን አይነት ስራ ነው እያልኩኝ ነበረ። እንዲህ በእንጨት ምናምን ምግብ ምንድን ነው የምጎረጎረው? ወዳጄ ስንት content ስንት የሚሰራ ነገር ጠፍቶ ነው እንዴ? ና ወደዚህ ና፣ ና እኛ ጋር ና። በቃ ትስቃለህ፣ ትጮታለህ ማለት ነው። ቁም ነገር ይዘህበት subscribe አድርገህ ተመችቶ ትወጣለህ። እመነኝ ነው የምልህ።
ግልጽነት ይመቸኛል። ማድረግ የፈለግኩትን ያለማንም ከልካይ ማድረግ እወዳለሁ። መስመሩን አልፎ ለተናገረኝ መንገድ ላይ የምትሰሙትን ስድቦች እጠቀማለሁ ይላል። ትንሽ ዘወር ሲልም ሴቶች ምንም የፈጠራ አቅም የላቸውም ሲልም ይደመጣል። ታዲያ ይሄ ሰው ማን ነው? በቲክቶክ ስሙ ሞን ይባላል። ተሳዳቢ ነው። ያውም አጥብታ ንፍጡን ጠርጋ ያሳደገችውን እናትን። የቲክቶክ ሴቶች ማለትም game ተጫውተው፣ ዱቄት ተቀብተው፣ coin ለምነው የሚተዳደሩት ከሱ ጋር live ላይ መታየት የእውቅና ደረጃቸውን የጨመረላቸው ያህል ይሰማቸዋል። ሞን የሚባለው የቲክቶክ ተሳዳቢ የነሞጣን content በዘመናዊ መልኩ ይዞ ከተፍ ያለ ይመስላል። የሚገርመው ታዲያ የእሱን ስድብና ሴቶችን የሚያንቋሸሽበትን ቃላቶች ለመስማት ለበርካታ ሰዓታት እንቅልፋቸውን አጥተው የሚቀመጡ ሰዎች ትንሽ የሚባሉ አይደሉም። ቢያንስ ቢያንስ 500 ይደርሳሉ። ሁልጊዜ ሰባቱ የላይኛው የጥርሱ ክፍል የሚታየው ሞን አፉን እንኳ በቅጡ መዝጋት አይችልም። ለዚህም ይመስለኛል እንዳመጣለት የሚናገረው፣ እንዳመጣለት የሚሸረድደው። ሞን ቲክቶክ ከጀመረ 4 ዓመት እንደሆነው ቢናገርም እውቅናን ያገኘሁት ግን መሳደብ ከጀመርኩ ከቅርብ ጊዜ ወዲህ ነው በማለት መሳደብ ለእውቅናው መሰረቱ እንደሆነ ያስረዳል። ታዲያ እንደ ማስተር አብነት፣ መልእክተኛው፣ መማርን የመሳሰሉ ለወገን የሚደርሱ ቅልቦች እያሉ እንደ ሉዓል፣ አቤላ፣ መሽኛሽ ወርቅ፣ ታኩር፣ አበቃልና ሌሎችን የመሳሰሉ የሳቅ ምንጭ የሆኑ በሞሉበት እንዴት ሆኖ ነው ታዲያ እንዲህ አይነቱ ተሳዳቢና ለሴት ልጅ ክብር የሌለው ሰው ሊወደድ የሚችለው? ፍትህ ለሄቨን ስንል ቆይተን ለእንዲህ አይነቱ ደግሞ እውቅና መስጠቱ ምን የሚሉት ነገር ነው? አስተያየታችሁን comment አድርጉልኝ። Follow ማድረግ እንዳይረሳ። መልካም ጊዜ።
በጣም ስለ ሞን ስናወራ እኔ ራሱ አውርቼ የማልጠግበው ሰው ቢኖር ሞን ነው። ሞን እንግዲህ ከቅርብ ጊዜ ወዲህ በጣም የሚታወቅ ሰው ነው። በጣም ደግሞ የታወቀበት በጣም በጣም የሚያስቀኝ ጎኑ ማለት ነው ሴቶችን በመሳደብ። መሳደብ ሲባል ይሄ እንደዚህ መሳደብ አይደለም፣ መዘርጠጥ ማለት ነው ጥግ ድረስ። እና በጣም የሞን ጉዳይ የማታውቁት ሰው ምናልባት ሊኖሩ ትችላላችሁ። ግን እሱ እንደውም አሳንሶ 500 ሰው ነው ቁጭ ብሎ ያየዋል እያለ ያለው ማለት ነው። ከ1000 1000 ነው ትንሹ፣ እኔ ያየሁት ትንሹ 1000 ነው። በቃ maximum 2000 ምናምን ሰው ነው ቁጭ ብሎ live ላይ የሚያየው ማለት ነው። እና like ከሱ ጋር ለምነው የገቡ ሴቶች ሲሰደቡ ሲያዩ፣ መሰደብ አይደለም መዘርጠጥ ነው። ሲዘረጠጡ like በጣም ደስተኞች ናቸው። እና የፈመሰበትም በጣም ትልቅ ምንጩ የሚገርመኝ ነገር በዚሁ ሴት በመዘርጠጡ ነው የሚታወቀው ማለት ነው። የሚደግፉትም ደግሞ እነዚሁ ሴቶች ናቸው፣ እነዚሁ መዘርጠጥ የሚፈልጉ ሴቶች ናቸው። እና እነዚህ አስቂኝ በሞላበት ሰዎች የእሱ መፈመስ ይገርሞኛል። በዚያ ለመፈመስ ትንሽ ነገር ነው አይደለም የሚጠበቅብን፣ ይሄ ያልሆነ ነገር negative ነገር መስራት፣ ያልሆነ comment መጻፍ or ደግሞ ያልሆነ ነገር ብቻ ስትሰሩ more ታዋቂነት፣ ይሄ ጥሩ ነገር positive የሆነ ነገር ሲሰራም ብዙ ጊዜ ታዋቂ አያስደርግም። Why? ለምንድን ነው እንደዛ የማይሆነው? እኔ ብቻ ሁሌ ጥያቄ የሚሆንብኝ ነገር ስለሆነ ነው።
አረ በፈጠራችሁ ይህችን ልጅ ምንድን ነው የምትሏት? በህይወቴ እንደዚህ አይነት comment አይቼም አንብቤም አላውቅም። Let us go ወደ comment section። ዘንድሮ መስከረም ከአንቺ ነው የሚጠፋው።
No! God, please, no! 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 No!
በአንድ ድንጋይ ሁለት ወፍ የሚባለው ይሄ ነው። ሚስትም ላምም። እቺ እንኳን አውቃ አይመስለኝም። ብቻ አንዳንድ ሰዎች ያላችሁ አውቃችሁ ለመተረብ ብላችሁ ቪዲዮ እንደዚህ በቃ ሆነ ሆነ በቃ አይን ውስጥ የሚያስገባችሁ ቪዲዮ ምሰሩ ከምር guys ኦች በጣም ብዙ ጊዜ ሰራሁላቸው ቪዲዮዎች አሉ። አሁን እንዲህ comment ምናምን እያነበብኩኝና ድጋሚ አውቀው እና share ያደርጉልኛል። ከዛ ስራብኝ ፈገግታ ይሄን ስድብ የጠማው ሰው አለ እንዴ? እረፉ እረፉ። ሳታውቁ ደግሞ ማለት እንዲህ አይን ውስጥ የገባችሁ ሰዎች ከዚህ በኋላ ታረሙ። አርፋችሁ በስነ ስርዓት ልብሳችሁን ልበሱ፣ ጽድት ብላችሁ ስሩ።
ለመሰደብ የምትፈልጉ ሰዎች ቅድም ስላቸው የነበረው ነገር ይሄንን እኮ ነው አይደለ? ለመሰደብ ብለው የሚሰሩ ሰዎች እኔ በጣም የሚገርሙኝ። እሱ ራሱ ምን እያለ ነው? እባክህ በእኔ ስራብኝ። Like አሁን ይሄ ቪዲዮ ወደ 90 ምናምን ሺህ like ነው ያለው ማለት ነው ቲክቶክ ላይ። ስለዚህ አስቡት እንግዲህ 90 ምናምን ሺህ like ስንት ሰው አይቶት 90 ምናምን ሺህ like ያደርገዋል። ስለዚህ ትፈምሳላችሁ ማለት ነው። ስለዚህ negative ነገር ማለት ነው ለመፈመስ በጣም ቅርብ ነው፣ በጣም አስፈላጊው ነገር ነው።
እና እንደዛ አልኩት እልሻለሁ። እማ። ወይዬ። እናቴ። ወይዬ። የአዲሱ ዓመት እቅድሽ ምንድን ነው? በእናትሽ? እኔማ የአዲስ ዓመት እቅዴ በቃ propose ተደርጎልኝ ከዛ ባገባ ቤተሰብ መሰርት ምናምን በቃ በጣም ነው ደስ የሚለኝ። እንዲህ ልታገቢ ነው እንዴ? አልነገርሽኝም እኮ። ማንን ነው የምታገቢው? እንዴ አብጄ ነው? አንተን ነው? መቼ? አሁን የሚመጣው አመት፣ አሁን የሚመጣው፣ አሁን እንደው አሁን የሚመጣው እንደው አዲስ አመት እኔን እንዴ? ልጅ እኮ ነኝ እናቴ፣ ልጅ እኮ ነኝ። እኔ እኮ መንገድ ላይ እኮ ከረሜላ ቢሰጡኝ የምታለል ልጅ ነኝ። እኔ ከኔ የምን ልጅ ነህ? የምን ልጅ ነህ? እኔ ምን አውቃለሁ? ወይ የእንግዴ ልጅ ነኝ ወይ የሆነ ልጅ ነኝ። እኔ ልጅ ነኝ። እኔ ገና ልጅ ነኝ እንዴ። ስማኝ፣ ሲጀመር ራሱን እንደ እንግዴ ልጅ describe የሚያደርግ ሰው አልፈልግም። ከዚህ በኋላ እንዳትደውልልኝ ይሻለኛል።
ከምታገባ የሚሻል ነገር ነው። በዚህ ሰዓት ትዳር አስፈሪ ጉዳይ ነው። ብታለል ልጅ ነኝ ደስ ይላል።
አንቺ ቆዳ ጫማ ማቀይሪ ቢያንስ እናቴ ትሙት።
ቆንጆ እኮ ነው ይሄ።
አንተም ሆነህ ነው ይሄ እኮ የመኪና ጎማ የሚሰራበት።
ሰላም ሰላም።
አቤት።
አንድ ጥያቄ ልጠይቃችሁና ካሸነፋችሁ ሽልማት አለኝ።
ጥያቄ ነው።
ትልቅ ውሸት የዋሸ ሰው ሽልማት ይሸልማል።
ለቲክቶክ ነው።
Wow።
ለቲክቶክ። እሺ።
ቅረጠኝማ እኔ።
ትልቅ ውሸት የዋሸ ይሸለማል ማለት ነው።
Okay እሺ።
ጀምሩ።
የዋሸት
ዋሽ አንተ እልም ያለ ቀጣፊ ነው እሱ። ዋሽ ነው።
እዋ እኔ እሺ አውሮፕላው ማለት ነው።
ዋሽ ዋሽ ዋሽ።
አውሮፕላው ላይ እንዲህ ስትስፈነጠር በወንጭፍ ተላ ድፍታ ላይ ባናቷ።
ምኗ?
አውሮፕላዋ።
እኔ ደግሞ ማለት ነው እሱ በወንጭፍ አውሮፕላዋን ሲላት ባፍጢሟ ድፍት ስትል አይቻለሁ። አሃ ተዘቅዝቃ ቁልቁል ማለት ነው።
ምን ሆነህ ነው ያየኸው? አላየህም?
አውሮፕላው?
አዎ አውሮፕላው።
አንተ ውርውረ በወንጭፍ ስትመታው እኔ ከስር ሆኜ ምስክር ሁኜ እንደውም ከላይ ሲደፋ አላየሁም።
አላየህም?
አላየሁም።
ዋ ማጀር ግን እንዳልበጥስ አላየህም? አዎ
አንተ አይቻ አንዴም አንተ አላየሁም። እኔ አይቻለሁ አይደል የምልህ?
አዎ አላየህም። አላየህም።
እናቴ ትሙት አይቻለሁ። አንተ ሽልማ ይኸውልህ ስላየሁ
ከዚህኛው የባሰ ውሸታም ማለት ነው። እኔ እኮ ምን ሊለው ነው ምናምን ነገር እያልኩ እያሰብኩኝ ነበረ። ጭራሽ የኛው ብሶ ቁጭ ማለት ነው። ልጅ እያሉ አንድ ውሸት አስታውሳችሁኝ ማለት ነው። ውሸት ዋሹ ተባሉና በቃ ኃይለኛ ውሸት የዋሸ ለምን አይደለም እንጂ ልጄ አለ እንጂ ልጄ ውሸት አስተምረኝ አለው። ከዛ ማንን? አባቱን ማለት ነው። ከዛ ልጄ ውሸት አስተምረኝ አለውና ከዛ እሺ አለው። ከዛ እዛ ሰማይ ላይ ይታይሃል በሁለት ጥቋቁር በሬዎች እህል እየተወቃ ነው። ከዛም በኋላ ውይ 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 አይኔ ውስጥ ብናኙ ገባ አለ ልጁ። ማን ልጁ አስተምረኝ ያለው ማን ነው? ልጁ ማለት ነው። እሱን ተረት ነው ያስታወስከኝ ማለት ነው። እና የረሃ ቤተሰቦቼ ዛሬም እንግዲህ ብዙ ቁም ነገር አይተናል። መጀመሪያ ላወራነው እሱን ደግሞ እንዳለ ሆኖ ማለት ነው ሁላችንም የበኩላችን ማድረግ ያለብን። ከዛን ውጪ እዚህ ድረስ ካያችሁት ከልብ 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 አመሰግናለሁ። ቪዲዮውን እንደወደዳችሁት አልጠራጠርም።